የረጅም ርቀት ተወዳዳሪው አትሌት ሲሳይ ለማ በማራቶን ቫሌንሺያ ላይ 2:01:48 በመግባት የራሱ ምርጥ ሰዓት አለው። ይህም አራተኛው የዓለማችን ባለፈጣን ሰዓት ባለቤት ያደርገዋል። አትሌቱ በፓሪስ ኦሎምፒክ በጉዳት ምክንያት ባይሰለፍም ተመራጭና የሜዳሊያ ተገማች ነበር። አትሌት ሲሳይ በ major ማራቶን ቦስተን፣ በርሊን፣ ለንደንና ቶኪዮ ላይ በተደረጉ ውድድሮች የሜዳሊያ ባለቤትም ሆኗል። ቅንነትን አብዝቶ የሚወደው አትሌት ሲሳይ ለማ በፓሪስ ኦሎምፒክ እድሉን ለታምራት ቶላ አሳልፎ በመስጠትና አትሌቱ አደራውን በሚገባ በመቀበሉም ደስተኛ መሆኑን ይገልጻል።
አንደኝነት ነው እኔ ያሰብኩት። እሱን ካልወጣው ለሀገሬ ስለማይመጥን ለሚመጥነው ለጓደኛዬ አሳልፌ ሰጥቻለሁ። እሱም ደግሞ አደራዬን ተዋጥቶ ይኸው ዛሬ የሀገሪቷን ስም ባንዲራውንም ከፍ አድርጎታል። ያ ለእኔ ደስታዬ ነው። እኔ ደስ ብሎኝ ነው እዛ እሱ ሲያሸንፍ ውሃም ሲሰጠው ነበርና ይሄ ለእኔ ማዕረግ ነው።
በዓለም ላይ ኢትዮጵያ በምትታወቅበት 10 ሺና 5000 ሜትር በሁለቱም ጾታ አንድ ሜዳሊያ ብቻ መገኘቱ የኢትዮጵያን ሕዝብ እንዳስከፋ የጠቆመው አትሌቱ ሕዝባችንን ይቅርታ መጠየቅም ያስፈልጋል ብሏል።
በተለይ 10,000 በሁለቱም field እና በ5,000 ሁለቱም field አንድ ብር ብቻ ነው ያገኘውና በጣም ነው እኔ የተሰማኝ። ምክንያቱም እዛ ላይ ነበረ የኛ ትልቅ potential ያለው እና እሱን እንደ አንድ አትሌቱንም ቦታ ሆኜ ህዝባችን ይቅርታ እላለሁ። ምክንያቱም አልነበረም፣ ከአትሌት የሚጠበቀው ይሄ አልነበረም፣ ከኛ የሚጠበቀው ይሄ አልነበረም፣ ጠንካርነት ይሄ አልነበረም። የነ ቀነኒሳ እነ ኃይሌ እነ ስለሺን እንደነ ጌጤ እንደነ ደራርቱ የነበረ ውጤት ዛሬ በእኛ መጥፋት አልነበረበትም። ስለዚህ ህዝባችን ቤተሰቦቻችን ነውና ደግሞ ልጆቻቸውን እና ይቅርታ ጠይቃለሁ። እነሱም ይቅርታ እንዲሉን እንዲተውልን ነው የሚለው። ለሌላ ጊዜ አይለምድንም።
በስፖርቱ ውጤታማ ለመሆን በአትሌቶች መካከል ቅንነትና መግባባት ተቀዳሚ ተግባራችን ሊሆን ይገባል ሲል ነው አክሎም የተናገረው።
እኛ እርስ በርሳችን እኔና ታምራት እንዳደረግነው ማድረግ አለብን። ከኛ ነው የሚጀምረውና ምክንያቱም እኛ ነን ልንደብቀውም ልናወጣውም የምንችለው። እኔ ብደብቀው ኖሮ ሄጄ እዛ ተሳትፎ ነበር። ተሳትፎ ደግሞ አስፈልገንም። እኛ ገና ነን፣ ያላደግን ሀገር ነን። ለማደግ ደግሞ ምን ያስፈልጋል? ከፍታ ያስፈልጋል። ባንዲራችን ሊታይ ይገባል። ጀግንነታችን ሊገለጥ ይገባል። ተደብቀን አይታይም፣ አይታወቅም። ስለዚህ መጀመሪያ አትሌቶች እኛ ራሳችን ማስተካከል አለብን፣ መዋደድ አለብን፣ አንድ መሆን አለብን።
ከዚህ በተጨማሪም እንደ ኦሎምፒክ ኮሚቴና አትሌቲክስ ፌዴሬሽን የመሳሰሉ የስፖርቱ ተቋማት ቀረብ ብለው ራሳቸውን ማየት እንደሚገባቸውም ጠቁመዋል።
በኦሎምፒክ ኮሚቴ በፌዴሬሽን መሀልም ደግሞ ሁሉም የሀገሪቷ ሕዝብ ነው። ሁሉም የሀገሪቷ ልጅ ነው። በሀገሪቷ የተወለደ ነው። ሀገሪቷን ሊያጠፋ የሚመጣ የለም። እነሱም ቢሆን maybe ስህተት ካለ እንዲያርሙ፣ እንዲያስተካክሉ ከዚህ በኋላ እኛ ነን፣ እኛ ተስተካክለ ወደ እነሱ ሲንሄዱ እነሱም ይስተካከላሉ። ችግር የለውም።